የቻይናው የምግብ አምራች ኩባንያ ከ3 ኪሎ ሜትር በላይ የሚረዝም አንድ ፓስታ ሰራ። የቻይናው የምግብ አምራች ኩባንያ ከ3 ኪሎ ሜትር በላይ የሚረዝም አንድ የፓስታ ዘንግ በመስራት ስሙን በዓለም የድንቃድንቅ መዝገቦች ላይ አስፍሯል። ኩባንያው በዓለም በጣም ረጅሙን ፓስታ በማዘጋጀት ነው ስሙን በድንቃድንቅ መዝገብ ውስጥ ያሰፈረው። ፓስታው አንድ ዘንግ ሲሆን አጠቃላይ ርዝመቱ ሲለካ 3 ኪሎ ሜትር ከ84 ሜትር ሆኗል ነው የተባለው። የዢያንግኒያን ምግብ አምራች ኩባንያ የምግብ አዘጋጆች ረጅሙን ፓስታ ለማዘጋጀት 40 ኪሎ ግራም ዱቄት፣ 26.8 ሊትር ውሃና 0.6 ኪሎ ግራም ጨው ተጠቅመዋል። ይህ አንድ ዘለላ ረጅም ፓስታ የማዘጋጀት ሂደት የተከናወነው በሄናን ግዛት ናንያንግ ሲሆን የኩባንያው ሰራተኞች ዝግጅቱን ለመጨረስ 17 ሰዓት ወስዶባቸዋል። የዓለም የድንቃድንቅ መዝገቦች ባለስልጣን ጆን ጋርላንድ ረጅሙን ፓስታ እንዲለካ ባዘዙት መሰረት ለ3 ሰዓታት ያህል በጥንቃቄ የተመሰረተ ልኬት ተደርጓል። በዚህም መሰረት ከዚህ ቀደም በፈረንጆቹ 2007 በጃፓን ተዘጋጅቶ በድንቃድንቅ መዝገብ ክብረ ወሰን የያዘውንና 548.7 ሜትር የሚረዝመውን የፓስታ ጥቅል በብዙ እጥፍ በልጦታል። ውድድሩ በጣም ፈታኝ ሲሆን አጫጭር ፓስታዎችን መቀጣጠል አይቻልም። በዚህም መሰረት ፓስታው ዱቄቱ ሲቦካ ጀምሮ ከዚያም የፓስታ ዝግጅቱ ሲደረግ አንድ ዘለላ ብቻ ሆኖ እየረዘመ እንዲቀጥል ይደረጋል። በመሃል ድንገት የፓስታ ዝግጅቱ በጥንቃቄ ጉድለት ቢበጠስ ወይም ቢቆረጥ ውድድሩ ይሰረዛል። አሁን የዓለም ረጅሙ ፓስታ ተብሎ የተዘጋጀው ምግብ በወቅቱ ታድመው ለነበሩ 400 ሰዎች ስልስ ተዘጋጅቶ እንዲመገቡ ተደርጓል። በቻይናውያን ባህል ረጅም ፓስታን መመገብ የረጅም ዕድሜ ምልክት ተደርጎም ይወሰዳል።